የእስራኤል አስጨናቂ ሀውቲ የታጠቃቸው ምርጥ ሶስት ትጥቆች፣ ቴልአቪቭ ዘልቆ ያጠቃው ድሮንና የአሜሪካን የጦር መርከብን ያነደደው ሚሳኤል። ሀውቲ ከየት መጣ ሳይባል ዓለምን ያስደነገጠ ጀብዱ መስራቱን ቀጥሏል። ቀይ ባህርን ከማስጨነቅ ቴልአቪቭን በድሮን እስከ ማጥቃት የደረሰ አቅምን አሳይቷል። እስራኤልና አሜሪካ ሌላ የራስ ምታት ያገኙ ሲሆን ሀውቲ ምን ቢታጠቅ ነው ሀያሉን ያስጨነቀው የሚለውን እንቆቅልሽ ሆኖ ከርሟል። ውድ የሰሞነኛ ወዳጆች፣ ሀውቲ በየመን የሚገኝና በተደጋጋሚ በቀይ ባህር ቀጠና ከትሞ እስራኤልን የሚያስጨንቅ፣ የምዕራባውያንን መርከብ እንደፈለገ የሚያስወጣ የሚያስገባ የአሜሪካ ራስ ምታት ሆኖ የተገለጠ አስደናቂ ኃይል ሆኗል። ታዲያ ሰሞነኛ ሀውቲ ምን ቢታጠቅ ነው እንደዚህ እና አሜሪካን የሚያስጨንቀው ብሎ ሲያስስ ሶስት ድንቅ የሀውቲ ትጥቆችን አግኝቷል። ታዲያ በቆይታችን እነዚህን አስደናቂ መሳሪያዎች ለእናንተ የምናስቃኝ ይሆናል። አብራችሁን ቆዩ። የዚህ ዘመን የዓለማችን የአሸናፊነት ቋንቋ ችሎ መገኘት ነው። ቢቻል በልጦ ካልሆነ ደግሞ ጫማ መለካካት ግድ የሚልበት ዘመን ላይ ደርሰናል። አሁን አሁን አንዲት ሉዓላዊት ሀገር ምንም እንኳን ሀብታም፣ ሕዝቦቿም በፍስሐና በሰላም የሚኖሩ ቢሆኑም ነገ ከየትኛውም አቅጣጫ ጦርነት እንዳይቃጣባት ግን ዋስትና የላትም። ሀሳባቸውን፣ ማንነታቸውን፣ ርዕዮተ ዓለማቸውን፣ ገበያቸውን ሊጭኑባት የፈለጉ ሀያላን ሀገራት በግፍ ወደ ጦርነት ሊወስዷት ይችላሉ። የዓለማችንም ታሪክ የተሰራው እንደዚህ ነው። ሀገራት የሀገርን ሉዓላዊነት በቅድሚያ የሚያስጠብቀው የመከላከያ ተቋም ላይ በርከት ያለ መዋለ ንዋይ በማፍሰስ እግር በእግር እየተከታተሉ አዳዲስና የረቀቁ የውጊያ ቴክኖሎጂዎችን በእጅ ማስገባት፣ የስለላና የደህንነት ተቋማትን ማዘመን፣ የሰው ኃይልን በልክ ማደራጀት የሁልጊዜም ስራቸው ነው። ነገር ግን አንድ መንግስት ያልሆነና ታጣቂ ብቻ የሆነ ቡድን በዚህ ልክ ታጥቆ መካከለኛው ምስራቅን አስጨንቋል ቢባል የሚታመን አይደለም። ነገር ግን በየመን የከተመው ሀውቲ ከመታጠቅም በላይ ልቆ እስራኤልን አስጨንቆ አሜሪካንን አርበድብዶ የቀይ ባህር ቀጠናን በአንድ እግሩ አቁሞታል። ሀውቲ በፊት በር የምዕራባውያንን ትግል እየታገለ በጓሮ በኩል ደግሞ ወታደራዊ አቅሙን በማዘመን ላይ አድፍጧል። ከግዙፎቹ መመኪያዎቿ መካከል ከ300 ኪሎ ሜትር እስከ 2000 ኪሎ ሜትር ድረስ በመወንጨፍ ኢላማቸውን ወደ አመድነት የሚቀይሩ በመካከለኛው ምስራቅ ትልቅ የተባሉ ባለስቲክ ሚሳይሎችን በእጁ ማስገባት ችሏል። ከቅርብ ጊዜ ወዲህ ጀምሮ ደግሞ ሰው አልባ የጦር አውሮፕላኖችን ወይም ድሮኖችን በገፍ ወደ መጠቀም ገብቷል። እኛ ምርጥ ሶስቱን ለእናንተ መርጠን እናደርሳለን። አንደኛ፣ ሞሃጀር ኢራን ሰራሽ ድሮን። መጽሐፍን በሽፋኑ አይቶ መገመት እንደማይቻለው ሁሉ የኢራንንና የሀውቲን ድሮኖች እንዲሁ ተመልክቶ ቁመናቸውን በማስተዋል ብቻ ቀላል ግምት መስጠት ማምሻውን ከፍ ያለ ዋጋ ያስከፍላል። ሀውቲ ሞሃጀር 6 ተብሎ የሚጠራና ከኢራን ያገኘውን ድሮን ታጥቋል። ድሮኑ እጅግ ዘመናዊና ገዳይ ድሮን ሲሆን ከቤት አፍራሾች ድሮኖች መካከል አንዱ ነው። ታዲያ ሀገሪቱ በቀጥታ እስራኤልንም ሆነ አሜሪካን ማጥቃት ስለማትችል ለሀውቲ በመስጠት በቀሏን በእጅ አዙር እየተወጣች ነው። Guided ሚሳይሎች የሚታጠቀው ይሄ ሞሃጀር 6 በሰከንዶች ውስጥ ኢላማዎቹን ማውደም የሚያስችል አቅም አለው። በሰዓት 200 ኪሎ ሜትር የሚበረው ድሮኑ 12 ሰዓታትን በተልእኮ ውስጥ የመቆየት አቅም ያለው ሲሆን በቀይ ባህር ቀጠና ከምዕራባውያን ጋር ከፍተኛ ፍጥጫ ውስጥ ያለው ሀውቲ በድብቅ በተደጋጋሚ ሲጠቀመው ከርሟል። ድሮኑ እጅግ ዘመናዊና ገዳይ እንደሆነ የሚነገርለት ሲሆን ከቤት አፍራሾች ድሮኖች መካከል አንዱ ክንፉ 10 ሜትር የሚረዝመው ድሮኑ ቁመቱ ከ5 ሜትር በላይ ነው። ሞሃጀር 6 ድሮን የቅኝትና የውጊያ ተልእኮዎችን የማከናወን አቅምም ያለው ሲሆን በሰዓት 200 ኪሎ ሜትር በመክነፍ በተከታታይ 12 ሰዓታትን በተልእኮ ውስጥ የመቆየት አስገራሚ ብቃት አለው። ከመሬት እስከ 15,000 ጫማ ከፍታ ላይ የመብረር አቅም ያለው ድሮኑ በአንድ ጊዜ በሞላው ነዳጅ እስከ 900 ኪሎ ሜትር የመብረር አቅም አለው። በውጊያ ወቅት guided ሚሳይሎች የሚታጠቀው ሞሃጀር 6 በሰከንዶች ውስጥ ኢላማዎቹን ማውደም ይችላል። በተጨማሪም ድሮኑ ቃይም የተሰኙ guided ሚሳይሎች የሚታጠቅ ሲሆን ኢላማውን በከፍተኛ ብቃት በሰከንዶች ውስጥ ወደ ፍርስራሽነት የመቀየር አቅም አለው። ሁለተኛ፣ ቁድስ አደገኛው ሚሳኤል። ቁድስ አስደናቂ ኢራን ሰራሽ የሀውቲ ማጥቂያ ሚሳኤል ሲሆን ይሄ ሚሳኤል ከ1800 እስከ 2000 ኪሎ ሜትር ድረስ መወንጨፍ የሚችል ነው። በተጨማሪም ሚሳኤሉ በፍጥነት ለመወንጨፍ ቶሎ ዝግጁ መሆኑ ለየት ያደርገዋል። ቁድስ የተሰራበት ዲዛይን ቀላልና በቶሎ መወንጨፍ እንዲችል ሆኖ ሲሆን በፍጥነት ጥቃት ለማድረስ እጅግ ተመራጭ ነው። ፈሳሽ ነዳጅን የሚጠቀም ሆኖ በጣም ፈጣንና ውጤታማ የሆነ ሚሳኤል ከዚህ ውጭ የለም።
ይህ ዘመናዊ መሳሪያ ሲመረት በሶስት አይነት ሲሆን የመጀመሪያው ቁድስ 1 በ1350 ኪሎ ሜትር ርቀት ሽፋን፣ ሁለተኛው ቁድስ 3 በ1650 ኪሎ ሜትር እና ሶስተኛው ቁድስ 4 በ1950 ኪሎ ሜትር ርቀት የመሸፈን አቅም ይደርሳል። ክብደቱ ደግሞ 17,000 ኪሎ ግራም ይመዝናል። ከቀደምቱ ሸሃብ ሚሳኤል በርዝመት የሚበልጥ ሲሆን ቁመቱ ላቅ ያለ እንዲሆን ያገዘው ደግሞ የነዳጁና የኦክሲዳይዘሩ ታንክ ሰፊ መሆን ነው። በዚህ ታንክ ከ1300 እስከ 1500 ኪሎ ግራም ተጨማሪ propellant በመያዝ አየር ላይ ተጨማሪ ደቂቃዎች እንዲቆይ ያደርገዋል። የተሰራበት ማቴሪያል ቅለቱ ደግሞ ከሌሎቹ ሚሳይሎች በተሻለ ተጨማሪ የኒውክለር ቦምብ መሸከም እንዲችል አድርጎታል። የሕፃን ጡጦ አይነት ቅርጽ ያለው ሲሆን በ aerodynamics ዘርፉ ኢራን አንድ እርምጃ የተራመደችበት ዘመናዊ ሚሳይል ነው። ሶስተኛ፣ Iron Dome የማይችለው ስውሩ ጃፋ ድሮን። ይህ ከራዳር የሚሰወር ድንቅ ድሮን በቅርቡ ቴልአቪቭ ላይ ጥቃት አድርሶባት ዓለምን ያስደነቀበት ድንቅ ድሮን ነው። የጃፋ ድሮን ጥቃት በእስራኤል የአንድ ግለሰብን ሕይወት ቀጥፎ በርካቶች ላይ ደግሞ ጉዳት አድርሶ ነበር። ሀውቲ ጥቃቱን የፈጸመው የእስራኤል ጦር የሂዝቦላህ ከፍተኛ አመራርን መግደሉን ካረጋገጠ ከሰዓታት በኋላ ሲሆን ሂዝቦላህና ሀውቲ የሚሳኤልና ሮኬት ጥቃቶችን አየር ላይ የሚያመክነውና የእስራኤል ጋሻ የሚባለው Iron Dome ወደ መዲናዋ የገባውን ድሮን መምታት አለመቻሉ ጥያቄ አስነስቷል። አዲሱ አጥቂ ድሮን የአሁኗ እስራኤል በተመሰረተችበት የቀድሞዋ የፍልስጤም የወደብ ከተማዋ ጃፋ የተሰየመ ሲሆን ለሐማስ አጋርነታቸውን ያሳዩት የሀውቲ ታጣቂዎች እስራኤል ፍልስጤማውያንን መጨፍጨፏንና ጋዛን ማውደሟን ካላቆመች ጥቃታቸው እንደማይቆም ደጋግመው መግለጻቸው ይታወሳል። ድሮኑ የተሰራው የኢራኑን ሻሂድ ድሮን መሰረት አድርጎ ሲሆን እስከ 500 ኪሎ ሜትር ርቀት ድረስ ሄዶ ማጥቃት የሚችል ድንቅ ድሮን ነው። ፍጥነቱ 200 ኪሎ ሜትር በሰዓት ሲሆን በራዳር አለመታየቱ ደግሞ ዓለምን ያስደነቀ ሆኗል። በመጨረሻም አንድ አስደናቂ ነገር ነግረናችሁ እናብቃ። የየመን የጦር መሳሪያ ነጋዴዎች ከክላሽ እስከ ቦምብ ትዊተር ላይ እየሸጡ እንደሆነ ተሰምቷል። የየመን የጦር መሳሪያ ነጋዴዎች በቀድሞ ትዊተር በአሁኑ መጠሪያ ኤክስ ላይ በግልጽ ክላሽንኮቭና የእጅ ቦምብ እየሸጡ እንደሆነ የተደረሰበት ሲሆን ነጋዴዎቹ በየመን ዋና ከተማ ሰነአና በሌሎች በሁቲ አማጽያን ቁጥጥር ስር ባሉ አካባቢዎች ነው በንግድ ስራቸው የሚንቀሳቀሱት። የሁቲ አማጽያን እንደሚታወቀው በኢራን መንግስት የሚደገፉ ሲሆን የዩናይትድ ስቴትስና የአውስትራሊያ መንግስታት ሽብርተኛ ናቸው ሲሉ ይፈርጇቸዋል። ነጮቹ እኚህ የጦር መሳሪያ ነጋዴዎች ለሁቲ አማጽያን እየሰሩ አይደለም ማለት ከባድ ነው ይላሉ። የጦር መሳሪያ ነጋዴዎች ማስታወቂያ የሚሰሩት በአረብኛ ሲሆን በዋናነት ኢላማ የሚያደርጉት ሀገር ቤት ያሉ የመናውያንን ነው። በየመን የጦር መሳሪያ ቁጥር ከህዝብ ቁጥር የሚበልጥ ሲሆን አንድ ሰው ቢያንስ ሶስት የጦር መሳሪያ እንዳለው ይገመታል። ከጦር መሳሪያ ፎቶዎች ጋር የሚለጠፉት ጽሑፎች ገዢዎችን ለማማለል የተዘጋጁ ናቸው። በከፍተኛ ጥራት የተሰራና ዋስትና ያለው ይላል አንድ ማስታወቂያ። አስከትሎ ደግሞ የመን ውስጥ የተሻሻለው ኤኬ የእርሶ ምርጫ ነው ሲል ያስተዋውቃል። በጨለማ የተቀረጸው የማስታወቂያ ቪዲዮ አንድ ግለሰብ ሙሉ በሙሉ አውቶማቲክ የሆነ የጦር መሳሪያ ይዞ 30 ዙር ጥይት ሲያርከፈክፍ ያሳያል። በሌላኛው ማስታወቂያ ደግሞ ግራጫ ቀለም ያላቸው ፓኪስታን የተመረቱ አነስተኛ የእጅ ሽጉጦች እያንዳንዳቸው በ900 የአሜሪካ ዶላር ለሽያጭ ቀርበዋል። ለወትሮ እንዲህ ያሉ የጦር መሳሪያዎችና ሌሎች ህጋዊ ያልሆኑ ነገሮች dark web በተሰኘ ድረገጽ ላይ ነበር የሚሸጡት። አሁን ግን በግልጽ በርካታ ሚሊዮን ተጠቃሚዎች ያሉት ኤክስ ላይ እየተሸጡ ይገኛሉ። ከተራራማው የየመን አካባቢ የመጡት የሁቲ አማጽያን በአውሮፓውያኑ 2014 ነው በተባበሩት መንግስታት የሚደገፈውን መንግስት ገልብጠው አብዛኛውን የየመን ክፍል የተቆጣጠሩት። ከዚያ በኋላ በእርስ በእርስ ጦርነት እየታመሰች በምትገኘው የመን በሳውዲ አረቢያ የተመራ ጥምር ኃይል አማጽያኑን ለማስወገድ 7 ዓመት የፈጀ ዘመቻ ቢያካሂድም አልተሳካለትም። የሁቲ አማጽያን ከኢራን የተበረከቱትን ጨምሮ በርካታ ሚሳይሎችና ድሮኖች ያሏቸው ሲሆን በ2023 መጨረሻ ቀይ ባህርን ተሻግረው የሚያልፉ የንግድ መርከቦችን ኢላማ ማድረግ ጀምረው ነበር። ሁቲዎች ይህን የሚያደርጉት በጋዛ ለሚገኙ ፍልስጤማውያን ያላቸውን ድጋፍ ለማሳየት እንደሆነ ቢናገሩም አብዛኛዎቹ ኢላማ የሆኑ መርከቦች የእስራኤል ንብረት አልነበሩም። በሁቲዎች ጥቃት ምክንያት የግብፁን ስዊዝ ካናል የሚያቋርጡ መርከቦች እክል ገጥሟቸው ነበር። በዩናይትድ ስቴትስ የተመራ የባህር ኃይል ሁቲዎች በመርከቦች ላይ የሚያደርሱትን ጥቃት ማስቆም ተስኖት ቆይቷል። ውድ የሰሞነኛ ወዳጆች፣ የማይገመተውን ሀውቲና የጦር መሳሪያዎቹን ያስቃኘንበትን ጥንቅር በዚሁ እናበቃለን። አብራችሁን ስለቆያችሁ እያመሰገንን subscribe በማድረግ ቤተሰብ ሁኑን እንላለን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።